አስተምህሮ በስራችን እንድናለን የሚል የለም። ሰው በስራው ቢጸድቅማ ክርስቶስ መሞት ባላስፈለገው ነበር። ሰው በስራው ቢጸድቅ ኖሮ ቅዱስ ጳውሎስ እንዳለው ክርስቶስ በከንቱ ሞተ እንዳለው ነበር የሚሆነው። ሰው በስራው መጽደቅ ከቻለ ክርስቶስ ለምን መከራ ይቀበላል?
መምህር ግርማ የሚባሉ ሰው አሉ አይደል? እንግዲህ ታውቋቸዋላችሁ። ስለሳቸው እንዲና እንዲህ አልል አይደለ አላቅም። ስለሳቸው ግን ጌታ ያውቃል እና እኔ አላቅም።
የሚሞቱ ንስሐ አባት አያስፈልጉንም። ምን አያስፈልገንም ማለት ነው? ሞት የሚገድበው ሊቃነ ካህናት አያስፈልገንም ማለት ነው። እንዴ እኔ በደል ሰርቼ እግዚአብሔር ልሰነጥቅ ነው ሲለኝ እሺ ብዬ ንስሐ አባቴ ጋር ስሄድ ወይ ሞቱ እኮ ብባልስ?
አጋንንትን ሲያስጮሁ ለራሳቸው ነው የሚያስጮሁት፣ ራሱ ለራሳቸው። Okay፣ እኔ አይቻለሁ። እንደው እኔ መቁጠሪያ አልጠቀምም በናዝሬቱ በኢየሱስ ስም ብዬ ነው ማስወጣ፣ በናዝሬቱ በኢየሱስ ስም ብሎ አንዱ ሲያስወጣ አይቻለሁ። እና ያው እንግዲህ እርስ attack እየተደረገ
ይህ የምትመለከቱት በስልጤ ዞን ላይ በጦራ ከተማ ሊሰራ የታሰበው የኦርቶዶክሳውያን አጸደ ሕፃናት ትምህርት ቤት ነው ማለት ነው። ህዝቡን ለማክፈር እየተሯሯጡ ይገኛሉ ማለት ነው። ለምን ከተባለ ትምህርታቸውን በግልጽ ማስተማር ስለማይችሉ።
የበታችነት ስሜት አናት ላይ ሲወጣ ከመገለጫዎቹ አንዱ እንዲህ አይነት ምልክት ነው።
አባ ገሌ ወደ እንትን ማለት አባ ገሌ ስል የቅዱሳን አባቶቻችን አይደለም። አሁን ያለ አንድ ጭስ አለ እና ወደዛ ያስገባኝ ወደ ሲኦል ብሎ ሲናገር ማለት እንደዛ ብለህ ተናገር ሲለው አባ ይልና ስሙን እንዴት ይጥረው ሰይጣኑ ማለት ተፎግር የለ እንደ ኧረ በቅዱስ ሚካኤል አሁን እንደዚህ አይነት ብለው
በጾሜ በጸሎቴ እጸድቃለሁ አንልም ብለንም አናውቅም። እንዲህ የሚል ኦርቶዶክሳዊም የለም። የሚል ከሆነ ኦርቶዶክሳዊ አይደለም።
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! ጉድ ነው ዘንድሮ። እንግዲህ ጉድ ነው። አዮ ይሄ ምንድነው? እንደ ዱብዳ ነው። አሁን ለኦርቶዶክሳውያን ይሄ ዱብዳ ነው።
May ላይ አትናቴዎስ ሐዋርያው ይታሰባል። የት? ፕሮቴስታንቶቹ ጋር። አሁን እነኚህ ናቸው እኮ ቅዱሳንን አሜሪካ ያሉ ፓስተሮቹ ፕሮቴስታንቶቹ ቅዱሳን ይዘክራሉ። ቀን መደቦላቸው ዕለት ሰጥተዋቸው በየወሩ አሳስቧቸዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። እግዚአብሔር አምላካችን ፈቅዶ እና ወዶ እንግዲህ ጾማችንን በተወሰነ መጠን እየገፋ ነው ብዬ አስባለሁ። ጾሙን የበረከት ያድርግልን። ዛሬ የምስራችም የደስታም እንዲሁም ደግሞ ወቅታዊ ነገሮች ላይ መልስ የሚያስፈልጋቸው ቤተክርስቲያንን ሳያውቋት እናውቃታለን ብለው ያሰቡ በድቁና ስላገለገሉ አሊያም ሁለት ቀን በቅስና ስለገቡ ብቻ ቤተክርስቲያንን እያወቋት የሚመስላቸው ወደ ምንፍቅና ከገቡ በኋላ ቤተክርስቲያንን እኮ እናውቃታለን ብለው መዘባበቻ ለማድረግ ያሰቡ ሰዎችንም ተካተውበታል። በጣም ደስ የሚል በባለፈው ያቀረብኩላችሁ ጉዳይም ነበረ። ከሱን ጀምርና ያ የእርዳታው ጥሪ በተወሰነ መጠን ተሳክቶ እግዚአብሔር ይመስገን እንቅስቃሴ እንደጀመረ እያየ ነው። ስለዚህ በሱ ነው የምንጀምረው። Like በማድረግ ብትጀምሩ ደስ ይለኛል። ሀሳብ አስተያየታችሁ በ comment ላይ አሳውቁኝ። እንጀምር።
ዛሬ እጅግ በጣም ደስ ብሎኛል። ሰርክ አድርጌ ማላቀውም በጠዋት ደጀ ሰላም የተገኘሁበት ፈጣሪ የማመሰግንበትን ጉዳይ አጋራችኋል። ለወራቶች ስንጮህ ስንጸልይ እንድረስላችሁ ስንል የነበረው ጉዳይ አሁን ላይ እልባት እያገኘ መጥቷል። የሙታንሳ ማር ቅዱስ ሚካኤል ገዳም በዓት መስራት ተጀምሯል። እንኳን ደስ ያላችሁ። ይህ ዜና ነው ደስ ያሰኘኝ። በተለይ ደግሞ እጅግ በጣም ማልጠብቃቸው ሰዎች ከምስልምናም ከክርስትና እምነት ተከታይ ኦርቶዶክስ ያልሆኑ እጅግ በጣም ብዙ ለእነዚህ ወገኖቻችን የረዱ አሉ። ይህን ማየት ምንኛ ያስናፍቃል። ኢትዮጵያችን አሁንም አለች። አሁንም ተስፋ አለን። አሁንም ውስጣችን የምንዋደድበት ብዙ አመክንዮ አለ። ሰው መሆናችን በቂ ነው ብላችሁ ለእነዚህ ገዳማያን 90 ለሚሆኑት የምትችሉትን ሁላ ላደረጋችሁ አሁን ላይ የሴቶች በዓት ግንባታ ተጀምሯል። እንኳን ደስ ያላችሁ። እናንተ በምትችሉት ሁሉ ያቅማችሁን አድርጉላቸው። ግንባታውን በተቻለ መጠን አፋጥነን ይህን ክረምት እንዲያልፉ ለዘላቂ መቀመጫ እንዲሆናቸው እንበረታለን። እናንተ ጥሪዬን ሰምታችሁ ባረጋችሁት ሁሉ ነገር ይኸው ዛሬ ፍሬ እያየን ነው። የእነዚህን ገዳማውያን መነኮሳትና አባቶቻችን እንባ እያስቆምን እንዲሁም ሕይወታቸው የሚለመልምበትን ፈጣሪያቸው የሚያመሰግኑበትን ለሀገር አንድነት ለሀገር ሰላም የሚጸልዩበትን እድል ከፍ እያደረግን እየሰራንላቸው እንገኛለን። አሁንም ግንባታው ተጀመረ እንጂ አላለቀም። ይህ ነው ደስ ያለኝ ዜና። ፍጻሜውን ከፈጣሪ ጋር በእናንተ ደጋግ ኢትዮጵያውያንና ኤርትራውያን እናጠናቅቀዋለን። ይህንን እንደምናደርግ ባለሙሉ ተስፋ ነኝ። ምክንያቱም ሰላም ዘማሪ የሆናችሁ ተከታዮቼ እናንተ በምታደርጉት ድጋፍ የእነዚህን ገዳማውያን ሕይወት ማለምለም ጀምረናል።
ኦርቶዶክሳውያን እንኳን ለፍልሰታ ጾም በሰላም አደረሳችሁ። ይህን 16 ቀን ጾም ስንጾም ግን እነዚህን ገዳማውያን እናትና አባቶቻችን በማሰብ እንዲሆን በትህትና ጠይቃለሁ። አስራት በኩራት እንዲሁም ልዩ ስጦታ ማድረግ የምትፈልጉ ይህ የገዳማውያን አካውንትና ስልክ ቁጥር ነው። በርቱ፣ አይዟችሁ በሏቸው። ከዛም ባሻገር በሱባኤ ያላችሁ በጸሎት በርቱልን። እነዚህ ገዳማውያን ምንም ከኛ ሳይጠብቁ ለሀገር ሰላም፣ ለሀገር አንድነት የሚጸልዩ መናንያን ናቸው። በክርስቶስ ፍቅር እሱም ብለው የገደሙ ዓለምን ትተው የመነኑ ናቸው። ታዲያ እኛ ካላሰብንላቸው ማን ሊያስብ ይችላል? በዚህ ጾም ወቅትም እነሱን ካላሰብንስ ጾሙን እንዴት እንጾማለን? ምንችለውን ሁላ እናድርግላቸው። ስለምታደርጉት ነገር ሁሉ ውድ የሚኖር ሕይወት ቤተሰቦቼ ከወዲሁ ክብረት ይስጥልን። ይህ የሚኖር ሕይወት ነው። ሰላም።
እግዚአብሔር ይስጥልን። በእውነት ወንድማችን በጣም ብዙዎች ብዙ ቲክቶከሮች በተለይ ቲክቶክ ላይ ያሉ ወንድሞችና እህቶች በጣም ብዙ ተረባርበዋል። ይህንን ገዳም መጠለያ ያጡትን እናቶቻችንና አባቶቻችንን ለማሳረፍ ጥሩ ተግተዋል። እግዚአብሔር አምላካችን ያክብርልን። ፍሬያቸውም እየሰመረ ነው። ታዲያ የቀረው ጥቂት ነው እና እንደተባለው ተወሰነ መጠን የምትችሉ አቅም ያላችሁ ብትረዷቸው መልካም ነው። ምናልባት ስለ ጾም በኋላ ላይ የምናነሳቸው ሀሳቦች ስለሚኖሩ በዛ ላይ ተጨማሪ አድርገን እናነሳቸዋለን። ብንችል ግን በተለይ ለቁርስ የምንጠቀመው የነበረውን እንኳን ብር ሰብስበን የ15ቷን ቀን ቀድመን ብልክላቸው ለእነሱ የሚረዳቸው ነው የሚሆነው። እኛ የሚጎልብን ነገር ይኖራል ብዬ አላስብም። የምንጾመው ለቁጠባ የምንጾመው ብር save ለማድረግ ስላልሆነ ማለት ነው። ስለዚህ በተቻለ መጠን አቅማችን የፈቀደውን ያህል እግዚአብሔር ባወቀ እናንተ የምትችሉትን ነገር ብትረዷቸው ደስተኛ ነኝ። እስቲ ቅዱስ አባታችን ስለ ፓትርያርኩ እንስማ።
የተዋሕዶ ልጅ የሆነ ይህንን ቪዲዮ copy link share ሳታደርግ እንዳታልፍ። የኢትዮጵያዊ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የድንግል ማርያምን ምልጃ እንዴት እንደገለጹ፣ ለነዛ የድንግል ማርያም ስም ሲነሳ ለሚያቃጥላቸው፣ አታማልድም ለሚሉት እስቲ በደንብ copy link በደንብ share እያደረጋችሁ አድርሱ።
ቅድስት ድንግል ማርያም ከእግዚአብሔር በተሰጣት በዚህ ገደብ የሌለው ቃል ኪዳኗ ሰውን ልትታደግ በቅታለች። ይህም በቃና ዘገሊላ ባደረገችው ምልጃ በጭንቀት የተዋጡትን ሰርገኞች እንዴት እንደታደገች በቅዱስ ወንጌል ተጽፎ እናገኘዋለን። ቅድስት ድንግል ማርያም ቀድሞውንም ከፍ ያለ ሞገስ ተሰጥቷታልና የሰርጉ አሳላፊዎችን የሚላችሁን ሁሉ አድርጉ በማለት ስታዝ እናያለን። ይህ ለሰው ልጅ ሁሉ የተሰጠ አስደናቂ የትድግና ስጦታ ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን፣ የቅድስት ማርያም ጸጋ ስጦታ በብስራተ ገብርኤል ተገልጾ በቃና ዘገሊላ ተተግብሮ በዕለተ ስቅለት እነሆ ልጅሽ እነኋት እናትህ በሚል መለኮታዊ ማኅተም የታተመ ነው። ይህ ቃል እሷ እናታችን መሆኗን እኛም ልጆቿ መሆናችንን ያረጋገጠ ማኅተመ ቃል ኪዳን ነው። የቃል ኪዳኑ ይዘት እሷ በአማላጅነቷ እንደ ልጅ ልትንከባከበን እኛም እንደ እናት ልንንከባከባትና እኛም እንደ ልጅ ልናከብራትና ልንማጸናት የሚገባን መሆኑን ያሳያል። የእናትነትና የልጅነት ማረጋገጫ የሆነ ይህንን የቃል ኪዳን ማኅተም ሊሰርዝም ሊፍቅም ሊደመስስም የሚችል ኃይል የለም።
ቅዱስነታቸው በረከታቸው ይደርብን። ረጅም ዕድሜ ከጤና ጋር ጤንነቱ የተሟላ ያድርግላቸው። በእውነት እግዚአብሔር አምላካችን ከወጡበት በሰላም ወደ ሀገራቸው ይመልስልን። እንግዲህ ያለንበት ወቅት እንደምናውቀው ፍልሰታ ነው። ፍልሰታ ላይ ደግሞ አንዱ በጣም ከምንወደውና ከምናፍቃቸው ነገሮች ከቅዳሴው ዘወትር ስላለ ከቅዳሴው ባለፈ ትርጓሜያትን ውዳሴውና ቅዳሴ ማርያም ትርጓሜ፣ በዚህ ትርጓሜ ላይ ሊቀ ሊቃውንት ዕዝራ ሐዲስ ሲተረጉሙ እንዴት ደስ እንዳለኝ ብታዩ ወደር የላችሁም። እስቲ እናያቸው።
እስመ እምኔኪ ይወፅእ ንጉሥ ዘይርእዮሙ ለሕዝበ እስራኤል።
ወገኖቼ፣ እስራኤል ዘነፍስ ምዕመናንን የሚጠብቃቸው ንጉሥ ክርስቶስ እምኔኪ ካንቺ፣ ብኪ ቢል ባንቺ ሥጋ ባንቺ ባሕሪ ይወለዳልና እመቤታችን አንቺ ከሁሉ ትበልጫለሽ አለ። ዘይሬእዮሙ ለሕዝበ እስራኤል ለሳ።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ።
ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል ወአንቲኒ ያለውን።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
በእንተ ክርስቶስ፣ ስለ ክርስቶስ በአንድ በመንፈስ ቅዱስ ተገልጦላቸው የተናገሩ። ኦ ዝ ነገሮሙ ለእሉ፣ ኦ ዝ ነጊረ እሉ ይላል። የዳዊትና የሚክያስ ነገራቸው ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ሎቱ ስብሐት እምይእዜሰ እስከ ለዓለም፣ ከዛሬ ጀምሮ ለዘላለሙ ክብር ምስጋና ይድረሰውና የአንድ የክርስቶስን ነገር በመንፈስ ቅዱስ ተገልጾላቸው የተናገሩ የዳዊትና የሚክያስ ትንቢት ነገር ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ምስጋና ክብር ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። እንዲህ ያሉ ሊቃውንትን ከቤተክርስቲያን አያጥፋብን፣ ከርብርቡ አይንሳን። ረጅም ዕድሜ ከጤና ጋር ይስጥልን ለአባታችን ለሊቀ ሊቃውንት ዕዝራ ሐዲስ ብርቅዬ፣ በሀገራችን ካሉ በጣም አንጋፋ ሊቃውንት ቤተክርስቲያን ከሚመደቡ አባቶቻችን መካከል ናቸው። እንደውም በሊቅነት አንዳንዶቹ በሁለተኛ ደረጃነት የሚያስቀምጧቸውም ጭምር አሉ፣ ከአቡነ እንድርያስ ሲቀጥል ማለት ነው። እንዲህ ያሉ አባትን በእውነት አያጥፋብን፣ ረጅም ዕድሜ ከጤና ጋር ይስጥልን። እስቲ ስለ ጾም እንደው ጾም ላይ ስለሆንን ስለ ጾም መምህራችን ዲያቆን ሄኖክ ኃይሌ በአንድ ወቅት ከተናገረው እንዲህ የሚለውን እንስማ።
ጾም ማለት ሌላው ረሃብና ጥም ነው። ጾም ማለት ምንድን ነው? እኛ ሳይርበን ብንጾም ደስ አይላችሁ? አንዳንድ ሰው ተኝቶ ያሳልፋል። ጎሽ ሰዓቱን ሳይታወቀኝ ጨረስኩት ይላል። አሁን ይህ ሰው የሚፈልገው ምን ሳይለው እንደውም ይላሉ አፍ አውጥቶ ደስ የሚል ዛሬ አንድ ሳይርበኝ። መጽሐፉ ምን ይላል? ስለ ጽድቅ ምን የሚሉ የሚጠሙ፣ ረሃቡ ይፈለጋል። አባቶቻችን ይገርማቸዋል። ውሃና ህብስት አቅርበው ፊታቸው እያዩ ይጾማል። እያዩ ምን እንዲላቸው ማለት ነው? እንዲርባቸው። ልክ አሁን እኛ እስከ 9 ጾም አለው ካልን ሰዓት እያየን ነው የምንጾመው አይደል? ዛሬ ደግሞ ቀኑ አልገፋ አለ እያልን ማለት ልክ 9 ሰዓት ስትል ለመስፈር ማለት ነው ምግቡ ላይ። አባቶቻችን ልክ 9 ሰዓት ሲል እስከ 9 ወይ እስከ 12 የሚጾሙ አባቶች ልክ ሰዓቷ ስትደርስ ጸሎት ይጀምራሉ። የማዕድ ጸሎት፣ ረጅም ጸሎት ያደርጋሉ። ገዳማውያኑማ በጣም ረጅም ሰዓት ይጸልዩና ከጸሎቱ ርዝመት የተነሳ የነገው ጾም ይገባል። ወይ በቃ ነገ በላለሁ ይላሉ። ይሄ ማለት ሰይጣን ቅጥል ነው የሚለው። በእውነት ነው የምነግራቸው። ይጠባበቃል። ሰው ሲበላ ራሱን መግዛት እንዳይችል ኃጢአት እንዲሰራ ነው። ስንጠግብ ነው ኃጢአት፣ ብዙ ኃጢአት ከምግብ ነው የሚመጣው። ስለዚህ እስክጠግብ ይጠብቃል። አልበላ ሲሉት ግን ያዝናል። ስለዚህ ጾም ማለት ደህና ምግብም ማለፊያ እንጀራ አልበላሁም ይላል ዳንኤል። ምን እንጀራ? ማለፊያ ማለት ደህና እንጀራ። አሁን እኛ እንጀራ መቁረሻ እስኪጠፋ ነው አይደል? አስራ ምናምን አይነት ወጥ ምን በለው አዎ፣ ተቸግር የቱን ኬቱ ምላስ ግራ እስኪገባው ድረስ ማለት ማለፊያ እንጀራ አልበላሁም። ዓላማው ግን ምንድን ነው? ስጋህን ስትገዛ ነፍስህን ትገዛ፣ ነፍስህ ነፃ ትሆናለች። ሌላ ቀን የሚሰለጥንብህ ኃጢአት አይሰለጥንብህም። አሁን ሌላ ቀን የሚጫወትብህ ሰይጣን አይጫወትም። የዝሙት ፈተና በጾም ወቅትና በፍስክ ወቅት አንድ አይደለም። በፍስክ ወቅት ሰይጣን ይጫወትብናል። በጾም ወቅት ግን አቅም ያጣል። ከሚጾም ሰው አፍ እሳት ይተፋል ይላል። የሚጸልይ ሰው ዓይኑን ይወጋዋል ይላል።
ስለዚህ አሁን የጾም ወቅት እኮ በነገራችን ላይ ሰይጣን መሄጃ ነው የሚያጣው። አሁን ይህን ሰሞን የሚጾመው ሰው ሲበዛ ሰይጣን ይቸገራል። ችግር የሚመጣው መቼ ነው? ሲፈታ። ሲፈታ እኛም አብረን እንፈታለን አይደል? የዛኔ ሲመለስ ቤቱ ተጠርጎ ያገኘዋል ይላል። ባዶ ውልውል ብሎ ያገኘዋል። ሰባት ሌላ አጋንንት ጨምሮ በዛ ሰውዬ ላይ ይገባበታል። ለዚያ ሰውዬ ከፊት ይልቅ የኋለኛው ይከፋበታል ይላል። ከዚህ ሰውረን አምላካችን።
አሜን አሜን። በእውነት ጾም ቁጠባ የሚያስመስሉት አሉ አንዳንዶቹ። ግን ጾም ለነፍሳችን ቅዱስ ዮሐንስ አፈወርቅ እንደተናገረው ለነፍሳችን ቁስሏን መፈወሻዋ ነው፣ የምንፈወስበት ነው። ጾም ከኃጢአት የምንርቅበት ነው። ጾም አንደበታችንን የምንቆጣጠርበት ነው። ጾም ሁሉ ነገራችን የሚጾምበት ነው። ሊቁ ቅዱስ ያሬድም እንደሚናገረው ስሜት ሕዋሶቻችን የሚጾሙበት ነው። ስለዚህ ስሜት ሕዋሶቻችን የማይጾሙ ከሆነ ከባድ ነው። እኔ በጣም አንዱ ደስ ከሚለኝ ወደ ትግራይ ወደ ኤርትራ ከሚደረጉ አንዳንድ አንዳንድ መንፈሳዊ ጉዞዎች ላይ የሚያገኟቸው ሰዎች ስላሉ በጣም ደስ ከሚደንቀኝ ነገሮቻቸው አንዱ መካከል ላይ ምህላቸው ነው። እስኪ ጥቂት ላሳያችሁ። በጣም የሚደንቀኝ አሁን የሰንሰለቱ ጉዳይ ምናምን ጉዳይ ከቤተክርስቲያን ስርዓት አንጻር እንዴት ይታያል የሚለው ነገር ላይ እሱ አሁን የምገባበት አይደለም። ሁሌ የሚደንቀኝ ግን የምህላቸው ጉዳይ እንዴት እግዚአብሔርን አጥብቀው በቅዱሳኑ ስም እንደሚለምኑት፣ እንዴት አጥብቀው እንደሚለምኑት ስታዩ እውነት ኢትዮጵያ ያለችው እንደው በእነኚህ አይነት ጸሎቶች እንደሆኑ በደንብ አድርጋችሁ ትገነዘቡታላችሁ። እስቲ ወደ መልሶቻቸውም እስቲ እየገባን እንሂድ።
የሚሞቱ ንስሐ አባት አያስፈልጉንም። ምን አያስፈልገንም ማለት ነው? ሞት የሚገድበው ሊቃነ ካህናት አያስፈልገንም ማለት ነው። እንዴ እኔ በደል ሰርቼ እግዚአብሔር ልሰነጥቅ ነው ሲለኝ እሺ ብዬ ንስሐ አባቴ ጋር ስሄድ ወይ ሞቱ እኮ ብባልስ የት ነው የምገባው? ሞተው ውይ ቢባል የት ነው የምደርሰው? ስለዚህ እግዚአብሔር ምን አደረገ? ኦ የሚሻል ሊቀ ካህናት እንዴት ስለ ኃጢአት ይሞታል፣ ስለ ጽድቅ አስነሳዋለሁ፣ በድካሙ ሁሉ የሚራራ አድርጌ ደግሞ በመሐላ ሾምልሃለሁ።
ቅዱስ ጳውሎስ እኛም ብንሆን የሰማይ መላእክትም ቢሆኑ እኛ ከሰበክንላችሁ ወንጌል የተለየ ወንጌል የሚሰብክላችሁ ካለ የተወገዘ ይሁን ብሏል። እንዲህ አይነት መጽሐፍ ቅዱስ ጭራሽ የማያውቀውን ትምህርት የሚያስተምሩ አሉ። ይህን ግን የምንመልሰው እንደው ቢያንስ እንኳን ምንም ባለማወቅ ለምትኖሩ ፕሮቴስታንቶች እንደው ልብ ብላችሁ እንድትሰሙ ነው የስህተቱን መንገድ። እውነት መጽሐፍ ቅዱስ ላይ ክህነት የለም? ከክርስቶስ በኋላ ክህነት አቁሟል? እስቲ እንመልከተው መጽሐፍ ቅዱስ ምን ይላል የሚለው ከማቴዎስ ወንጌል ጀምረን እንመልከት። ለምሳሌ ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ የመጀመሪያ ትልቁ ንግግርና ስልጣን የሰጠው አንዱ ንግግር ክህነትን ነው። ማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ እንደምናውቀው እናንተስ ማን ትሉኛላችሁ ብሎ ጌታ ሲጠይቃቸው አንተ ሕያው ክርስቶስ የአብ የባህሪ ልጅ ነህ ብሎ ስለመሰከረ ምን ብሎታል? አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን አነጻታለሁ ካለ በኋላ የመንግስተ ሰማያትን መክፈቻ እሰጣለሁ አለ። ምን ማለት ነው ታዲያ? በዚሁ አጋጣሚ የትኛውን ፕሮቴስታንት የመንግስተ ሰማያት መክፈቻ ለጴጥሮስ የተሰጠው ምን አይነት መክፈቻ ነው ስትሏቸው አይመልሱላችሁ። ምክንያቱም ክህነት ላለማለት ማለት ስለማይችሉ ማለት ነው። ከመለሱት ግዴታ ክህነት ሊሉ ነው። ቀጥሎ ምን አለ? በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈተው ሁሉ በሰማይ የተፈታ ይሆናል ይላል። እያወራ ያለው ስለምንድን ነው? ስለ ክህነት ነው። አሃ የሚያስር የሚፈታ ክርስቶስ አይደለ ወይ? ከሱ ስልጣን ውጭ የለም ወይ ከሚለው ጋር ይጋጫል አይጋጭም? ክህነትን ስልጣን ነው የሰጠው። የመንግስተ ሰማያት ፈጣሪ ኢየሱስ ክርስቶስ ሳለ ከሲኦል ወደ ገነት ያስገባን እሱ ሆኖ ሳለ ነገር ግን ከዛ በኋላ ለምንመጣ ትውልዶች የእሱን ክህነት አምሳል አድርጎ በጸጋ ለካህናት ስጦታን ሰጥቷል። አንዱ ለጴጥሮስ ነው እና ክህነት የለም ወይ?
ይሄ ደግሞ ለሌሎቹ ሐዋርያት ተሰጥቷል፣ ለጴጥሮስ ብቻ አይደለም። ማቴዎስ 18:18 ላይ እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል አለ። በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል አለ። ምድር ላይ ሆነው እነ ጴጥሮስ፣ እነ ዮሐንስ፣ እነ በርቶሎሜዎስ ሐዋርያቱ እያሰሩ በሰማይ ይታሰራል፣ የፈቱት በሰማይ የተፈታ ይሆናል። ምንድነው ታዲያ ጥፋቱ? ክህነት አለ ብንል ሌላ የምንጨምር ማቴዎስ ወንጌል ምዕራፍ 8 ላይ አንድ ያደረገው ጌታ ተግባር አለ። ያንን ሰው ከፈወሰው በኋላ ምን አለው? ማቴዎስ 8:4 ላይ ለማንም እንዳትናገር ተጠንቀቅ፣ ነገር ግን አለው ሄደህ ራስህን ለካህን አሳይ አለ። እንዴ ምነው ኢየሱስ ክርስቶስ ሊቀ ካህናት አይደለ ወይ? ከኢየሱስ በላይ ካህን አለ ወይ? እውነት ነው፣ ሊቀ ካህናት ነው። ሊቀ ካህን ሆኖ ካህናትን አፈራለን። እሱ ሊቃቸው ነው፣ እነሱ ደግሞ የእሱ ደቀ መዛሙርቱ ናቸው። ደግሞ ሌላው ካህናት እንደገና ኤጲስቆጶሳት እያለ ደግሞ ያለውን ማዕረግ መጽሐፍ ቅዱሳዊ ነው፣ እኛ ያመጣነው አይደለም። ለምሳሌ ድቁና የሚባለውን ነገር የጀመሩት ሐዋርያት ናቸው። እንዴት? የሐዋርያት ሥራ ምዕራፍ 6 ላይ ምን ይላል? ከቁጥር 5 ጀምሮ ይህም ቃል ሕዝቡ ሁሉ ደስ አሰኛቸው። እምነት መንፈስ ቅዱስ የሞላበት ሰው እስጢፋኖስ፣ ፊልጶስ እያለ ይዘረዝርና ሰባቱን ዲያቆናት ወደ ይሁዲነት ገብቶ የነበረው የአንጾኪያው ኒቆላዎስን መረጠ። በሐዋርያት ፊት አቆሟቸው። ከጸለዩ በኋላ እጃቸውን ጫኑባቸው ይላል። ሁላችን ካህናት ብቻ ብንሆን ይሄ የሲመተ ክህነቱ በመንፈስ ቅዱስ ጸጋ የሚሰጠው ሁላችን እኩል ቢሆን ኖሮ ለምን ታዲያ ሹመትን ፈጸሙ? ለምን መምረጥ አስፈለገ? ሁሉ በቃ ዲያቆን ነው የፈለገ ያገልግል ለምን አላሉ? ለምን ቁጥሩን ገደቡት? ሰባት አድርገው። የሐዋርያት ሥራ ምዕራፍ 8 ቁጥር 17 ላይ ምን ይላል? በዚያን ጊዜ እጃቸውን ጫኑባቸው መንፈስ ቅዱስንም ተቀበሉ ይላል። የካህናት የኤጲስቆጶሳት አንዱ ስልጣን ከክህነት ተዋረድ መካከል አንዱ እንደምናውቀው ካህናት አሉ፣ ቀሳውስት፣ ከዛ ኤጲስቆጶሳት እስከ ፓትርያርክ አለ። ዛሬም ኤጲስቆጶሳትና ፓትርያርክ አባቶች ሊቃነ ጳጳሳት ምን ያደርጋሉ? ሲመትን ይሰጣሉ፣ ክህነትን። ከየት ነው ያመጣ ነው? ከመጽሐፍ ቅዱስ ነው። ጵጵስና የሚለውን ራሱ ሐሳብ እንኳን ክህነት ብቻ አይደለም ማለት። ደግሞ ሌላ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ጳውሎስ ምን አለ? እነዛ ሽማግሌዎች ካህናትና አገልጋዮች ከመረጠ በኋላ በገዛ ደሙ ያጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ነው የሚለው። ምን ጳጳሳት? በቃ ክህነት ኢየሱስ በኋላ ቆሟል፣ ኢየሱስ አልተካም የሚል አለ እዚህ ላይ። እባካችሁ አትሸወዱ። በስህተት ዓለም ውስጥ ያላችሁ መጽሐፍ ቅዱስን በደንብ አንብቡት። የሐዋርያት ሥራ ምዕራፍ 14 ቁጥር 23 ላይ ምን ይላል? የቤተ ክርስቲያኑ ሽማግሌዎች ከሾሙላቸው በኋላ ጦመውም ከጸለዩ በኋላ ላመኑት ለጌታ አደራ ሰጧቸው ይላል። ጸለዩ፣ ምን አሉ? ከዛ ሾሟቸው ነው የሚለው። ስለዚህ የሚሾም አካል አለ። ያ ምንድን ነው? ክህነት ያለው ከዛ ደግሞ በላይ ጵጵስና ደረጃ የደረሰ ጭምር። ይሄ ሁሉ ስርዓትና ቀኖና ተጽፏል። እገሌ ያመጣው ነው፣ እገሌ ንጉሥ ያመጣው ነው፣ ዘርዓ ያዕቆብ ያመጣው ነው እያሉ ነው የሚቀልዱባችሁ። ግብፃውያን ጭኖብን ነው ይላል። በፍጹም የጫነብን የለም። እኛ መጽሐፍ ቅዱስ የጫነብንማ ክርስቶስ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ቀኖናዋ ላይ ዶግማዋ ላይ የጫነባት ክርስቶስ ነው። የጫነ የሚለው ቃል ከገለጻችሁት እንደገና እንምጣ ደግሞ ቲቶ ምዕራፍ 1 ቁጥር 7 ላይ የኤጲስቆጶስነትን ደግሞ ስርዓት ተጽፎ ታገኙታላችሁ። ታዲያ ክህነት የለም ወይ? እኔ የት ሀገር ያለ የታተመ መጽሐፍ ቅዱስ ነው የምታነቡትና በተለይ በምንፍቅና ዓለም እንዲህ የምትሸወዱ እባካችሁ መጽሐፍ ቅዱስን አንብቡ፣ ተረዱት ለማለት ያህል ነው። እግዚአብሔር ቤተክርስቲያናችን ይጠብቅልን።
አሜን። ኢዮብን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ቤተክርስቲያንን ሳያውቋት ቤተክርስቲያን የሚሳደቡ አካላት አሉ። አሁንም ቀጣይ የምንመለከተው ሰው አለ። ቤተክርስቲያን አስተምህሮቷን ሳንረዳ ቅዱሳት መጽሐፍት ተጽፈው ብናገኝ እንኳን ለምን ተጻፉ፣ ምን ነበር ምክንያቱ፣ ወይም ምክንያተ ጽሕፈቱ ምን ነበረ፣ በወቅቱ የነበሩ ነገሮች ምንድን ናቸው የሚሉት ነገሮችን ጭምር ማገናዘብ በደንብ ይጠይቃል ብዬ አስባለሁኝ። እስቲ አንድ ባለማወቅ በጣም ከፍ ከፍ ያለ ሰው አለ፣ ትዝታው የሚባለው። እስቲ የመምህር ያረጋል ቪዲዮ ላይ react እያደረገ ነው። እስቲ እንስማ አብረን።
አስተምሮ በስራችን እንድናለን የሚል የለም። ሰው በስራው ቢጸድቅማ ክርስቶስ መሞት ባላስፈለገው ነበር። ሰው በስራው ቢጸድቅ ኖሮ ቅዱስ ጳውሎስ እንዳለው ክርስቶስ በከንቱ ሞተ እንዳለው ነበር የሚሆነው። ሰው በስራው መጽደቅ ከቻለ ክርስቶስ ለምን መከራ ይቀበላል? ወደ መስቀል የወጣው እኮ እንዲሁ እስኪ ምን ይመስላል ብሎ ለማየት አይደለም፣ ወይም እንደሚባለው እንደ adventure አይደለም። ለእኛ መዳን የእሱ መከራ መቀበል የግድ አስፈላጊ ስለነበረ ነው። ስራ ያስፈልጋል ማለት የምንጸድቀው በስራችን ነው ማለት አይደለም። በጣም ቅጥነተ ሕሊና እንደሚባለው ጥንቃቄ የሚፈልግ አገላለጽም አረዳድም ስለሆነ ነው። ስለዚህ እኛ ኦርቶዶክሳውያን ያለ ክርስቶስ ቤዛነት ያለ ክርስቶስ አዳኝነት እንዲሁ በጾሜ በጸሎቴ እጸድቃለሁ አንልም ብለንም አናውቅም። እንዲህ የሚል ኦርቶዶክሳዊም የለም። የሚል ከሆነ ኦርቶዶክሳዊ አይደለም።
ወይ ጉድ ወይ ጉድ!
አሁን እንግዲህ እስካሁን የተነገረው መምህር ያረጋ ያስተማሩት ኦርቶዶክሳዊ ትምህርት ነው። እስቲ ይሄን ሰው ደግሞ
ወይ ጉድ ወይ ጉድ!
ጉድ ነው ዘንድሮ፣ እንግዲህ ጉድ ነው። አዮ ይሄ ምንድነው? እንደ ዱብዳ ነው። አሁን ለኦርቶዶክሳውያን ይሄ ዱብዳ ነው። ይሄ በጾሜ በጸሎቴ እጸድቃለሁ ለሚለው ዱብዳ ነው። በቃ ዝም ብለህ ስማ እንግዲህ። ይሄ እኮ ማለት ከኦርቶዶክስ የሚያስወግዝ ትምህርት ነው። ምክንያቱም ተክልዬ በስራው ጸደቀ።
እንዲህ አይነት በነገራችን ላይ ደናቁርትን ምንድን ነው መጀመሪያ የምንላቸው? ኦርቶዶክስ ቤተክርስቲያን መጀመሪያ ምን ትላለች የሚለውን ነገር አጥኑ ነው የምንላቸው። መጀመሪያ የምንጀምረው ከሱ ነው። ቤተክርስቲያን ስለ ነገረ ድህነት የምታስተምረውን ትምህርት ጠንቅቀው ሳያውቁ ሳይረዱ ዲያቆን ሆኖ ስለዘመረ አሊያም ቄስ ሆኖ ስለቀደሰ ብቻ ቤተክርስቲያን እናውቃታለን ብሎ የሚጃጃል በጣም ብዙ የዋሃናል። ቤተክርስቲያን የነገረ ድህነት ትምህርቷ ጥርት ያለ ነው። ጥርት አድርጋ በመጽሐፍቶቿ ሰፍራ ለክታ አስቀምጣለች። የክርስቶስ የማዳን ስራና ቅዱሳን ያድኑናል ያማልዱናል ብለን ስንናገርላቸው የምንናገርበት ሀሳብ የተለያየ ነገር ነው። የክርስቶስን ስራ ሊሰራ የሚችል አካል ማንም የለም በዚህ ምድር ላይ። በመስቀል ላይ ተሰቅሎ የከፈለልንን ቤዛ ሊከፍል የሚችል የለም በዚህ ዓለም ላይ። ታዲያ እንዲህ ስንል የቅዱሳን ምልጃ የለም ማለት ነው? የቅዱሳን ምልጃና የክርስቶስ ማስታረቅ አንድ ነው? ይሄ ነው ጭራሽ ውጥንቅጡ ወጥቶባቸው ቤተክርስቲያን ምን ትላለች ብሎ እንኳን የምናስተምረው ትምህርት እንኳን አያውቁት። ታዲያ መምህር ያረጋል ያስተማረውን ትምህርት ይዞ የአቡነ ተክለ ሃይማኖት ምልጃ ጋር ምን ያገናኘዋል? ሲጀምር ክርስቶስ ያዳነን በመስቀል ላይ ተሰቅሎ በደሙ ፈሳሽነት ያዳነን አቡነ ተክለ ሃይማኖት በምልጃቸው ምግባር አያስፈልግም። በምግባር መምህራችን ያረጋል አበጋዝ በስራ ይድናለው ማንለው የክርስቶስን ስራ ተክተን ነው። የክርስቶስ ስራ አያስፈልገኝም እኔ በስራ ይድናለሁ የሚል ካለ እሱ ኦርቶዶክስ አይደለም። ግን እሳ በክርስቶስ አምኖ ክርስቶስ ያደረገለትን ቤዛ አምኖ ግን ስራ ይሰራል። ቅዱስ ያዕቆብም ይናገራል በምዕራፍ 2 ላይ ምንም ጥርጥር የለውም። እስቲ እንስማው ይሄን ሰው። አትልም ቤተክርስቲያናችን በተጋድሎ ዳነ አትልም። ክርስቶስን ሳያምን በተጋድሎ ዳነ የምንለው አንድ አባት የለም። በክርስቶስ ኢየሱስ መሰቀል በክርስቶስ ኢየሱስ ቤዛነት ሳያምን በተጋድሎ ዳነ የምንለው የክርስቲያን አባት የለም። ሁሉም በክርስቶስ ኢየሱስ ያመነ ከዛ በኋላ ግን ቅዱስ ጳውሎስ እንዳለው በተጋድሎ የምንተጋደለው ነው። ቅዱስ ያዕቆብ እንዳለው ስራ ያስፈልጋል ብሎ እንደተናገረው በስራችን የምንሄደው ነገር ነው እንጂ ማንም ሰው የክርስቶስን ማዳን ንቆ አንቋሾ አጥላልቶ የክርስቶስ ማዳን አያስፈልገኝም ብሎ የራሱ ስራ የሚሰራ ከሆነ ክርስቲያን አይደለም።
7 ዓመት ጦር ሰክቶ ጸለየ። ጊዮርጊስ 7 ጊዜ ተፈጨ፣ ሞተ፣ ተነሳ። ስለዚህ ጸደቀ፣ አማላጅ ሆነ። እሱ እንደውም ወደ አዳኝነት ተቀየረ።
አንልም። ይሄ ሁሉ ሐሰት ነው። ያ ፕሮቴስታንቶች በሐሰት መክሰስ ልማዳቸው ስለሆነ ምንም ማድረግ አንችልም።
ስለዚህ በቃል ኪዳኑ ለሚተማመኑ በረድኤቱ ፈጥኖ የሚደርስ ፈረሰኛው ጊዮርጊስ ተብሎ ቤት ታነጸለት። በስራው የጸደቀ ተብሎ
አልተባለም። Still ውሸት ነው እየዋሻ ያለው። ቃል ኪዳን በመጽሐፍ ቅዱስ ላይ በዛሬው ከሁለት በቪዲዮ ፊት ወይ ሶስት ቪዲዮ ፊት አይተናቸዋል። ቃል ኪዳን በመጽሐፍ ቅዱስ አለ ወይስ የለውም የሚለው
ገድል ተጻፈለት፣ ታቦት ተቀረጸለት፣ ይሰገድለታል። እሱ ራሱ አማልደኝ ተብሎ ይጸለያል ወደ ጊዮርጊስ፣ ወደ ተክለ ሃይማኖት።
በነገራችን ላይ እንደውም እስቲ እዚህ ጋር አንድ ነገር ላሳያችሁ። እኛ ቅዱሳንን ስንዘክር ስንጸልይ አማልዱን ስንል ፕሮቴስታንቶች በጣም ይስቃሉ፣ ይገርማቸዋል። ፕሮቴስታንቶች ግን የቅዱሳንን መታሰቢያ አያደርጉም ወይ? እስቲ ከፍተን ነው አይደለ? ፕሮቴስታንቶች የቅዱሳን መታሰቢያ የላቸውም ወይ የሚለውን ነገር እስቲ ጉግል አድርገን ላሳያችሁ። አንድ ታገሱ። ይሄ የሉተራን አሜሪካ ያለው ማለት ነው። የሉተራን ሚሽነሪ ሲኖዶስ ላይ ድረገጹ ላይ የሚገኝ ነው። Commemoration of Saints ወይ ደግሞ የቅዱሳን መታሰቢያ የሚል ነው። ዝርዝር ሀሳብ አስቀምጣ እኔ description ላይ አስቀምጥላችኋለሁ፣ ተመልከቱት። January ላይ ማን ማን ይታሰባል? ይሄ ሰው አለ፣ እኛ ማናውቀው ኦርቶዶክሳዊ ያልሆነ ሰው ነው። ከዛ በኋላ ባሲሊዮስ ታላቁ አለ፣ ቅዱስ ባሲሊዮስ ታላቁ የቂሳሪያው ማለት ነው። ጎርጎሪዮስ ዘንዚናዙ አለ፣ ጎርጎሪዮስ ዘኑሲስ አለ። ይሄ ኦርቶዶክሳውያን አባት የት ነው የሚታሰቡት? እነሱ ጋር የሚታሰቡት። ሳራ አለች፣ የአብርሃም ባለቤት። ቅዱስ ዮሐንስ አፈወርቅ አለ። መቼ? June 27 ይታሰባል።
የት? ፕሮቴስታንቶቹ ጋር። February ላይ ያዕቆብ አለ፣ ታላቁ አባት ፓትርያርኩ ማለት ነው። ከዛ በኋላ ሲላስ አለ፣ የቅዱስ ጳውሎስ ደቀ መዝሙር የነበረው፣ የቅዱስ ጴጥሮስ ደቀ መዝሙር እና የቅዱስ ጳውሎስ ደቀ መዝሙር ይኸው። አቂላስ አለ፣ የሐዋርያት ስራ ላይ ያሉት። ፖሊካርፐስ አለ። የትኛው ፖሊካርፐስ? የቅዱስ ዮሐንስ ደቀ መዝሙር የነበረው የምናውቀው ፖሊካርፐስ አለ። ማርቲን ሉተር አለ። በራሳቸው መስራታቸው። March ላይ እነኚህ አባቶች አሉ። ዮሴፍ አለ፣ የያዕቆብ ልጅ። ይኸው ዝርዝሩ ስትገቡ እዚህ ጋር ታገኙታላችሁ። በደንብ አድርጋችሁ ታገኙታላችሁ። ዝርዝሩን በደንብ አድርጋችሁ እዚህ ጋር ይኸው። እሺ፣ አፕሪል ላይ አለ ሉቃስ አለ። እነኚህ ይታሰባሉ። May ላይ አትናቴዎስ ሐዋርያዊ ይታሰባል። የት? ፕሮቴስታንቶቹ ጋር። አሁን እነኚህ ናቸው እኮ ቅዱሳንን አሜሪካ ያሉ ፓስተሮቹ ፕሮቴስታንቶቹ ቅዱሳን ይዘክራሉ። ቀን መደቦላቸው ዕለት ሰጥተዋቸው በየወራቱ ያስቧቸዋል። ቅዱስ ዮሐንስ አፈወርቅ አለ እዚህ ጋር ነው። Job አለ። Job ማለት ማን ነበር በእኛ? ኢዮብ አለ፣ ኢዮብ አለ፣ ቄርሎስ አለ፣ አስቴር አለች። June ላይ Justin Martyr አለ፣ ሰማዕቱ ዮስጢኖስ ብለን እኛ የምንለው። June 12 ላይ የኒቂያ ጉባኤ ይታሰባል። እሺ፣ እዚህ ጋር የምታያቸው አሌክሳንድሪያው ፓትርያርክ ቅዱስ ቄርሎስ አለ ታላቁ። ኤሬኔስ of የሊዮን ሊቀ ጳጳስ ኤሬኔዎስ አለ እዚህ ላይ። ይኸው እንዳለ፣ ይኸው እዚህ ጋር የምታስቧቸው እንዳለ የት ነው የምላችሁ? ይኸው Lutheran Church። አሁን እነኚህ ናቸው እኮ ቅዱሳንን ስም ሰጥተን ዕለት መድበን ስንዘክራቸው የሚንገበገቡ ኢትዮጵያ ውስጥ ያሉት ፓስተሮች ናቸው። ነገራቸው ውጭ ሀገር ላይ እንደዚህ ያሉ፣ በውጭ ያሉት ፓስተሮች ቅዱሳንን ይዘክራሉ። እንደው አለመታደል ሆነ፣ እውነት ክርስቶስ የሚያውቀው አለመታደል ጥግ ደረስንና ውሃ ሆነን እንጂ description ያስቀምጥላቸዋለሁ። ከፈለጋችሁ PDF ማግኘት ፈልጎ ከሆነ ሙሉ የእነሱ በፕሮቴስታንቶች የሚዘክሯቸው ቅዱሳንን ስም ዝርዝር ቴሌግራም ላይ ያስቀምጥላቸዋለሁ። ገብታችሁ ማየት ትችላላችሁ። ይህን ንባብ ማንበብ ፈልጎ ከሆነ ግን የራሱ የ Lutheran church ኡን description ላይ ስለማስቀምጥላችሁ check አድርጉት። እስቲ ትዝታ የሚለውን እንስማ።
አቡዬ ተዘቀዘቀልን ይላሉ። በስራው በጾም በጸሎት ነብርና አንበሳ እየተከተለው 12 ዓመት ሙሉ ተዘቅዝቃ የአባይ የጣና ሐይቅ ውስጥ የጸለየችው የክርስቶስ ሰምራን ገድል ምን ልታደርገው ነው?
ምን ልታደርጉት ነው እናንተ የምትዘክሯቸው? ሉተራኖች ምን ሊያደርጉ ነው ቅዱሳን የሚዘክሩት? ምን ሊያመጡ? አፈወርቅን፣ አትናቴዎስን፣ ባስልዮስን፣ ጎርጎሪዮስን የሚዘክሩት ፕሮቴስታንቶች ምን ስለሆኑ ነው? ምን ሊያመጡላቸው? እኛስ ከምልጃቸው ከበረከታቸው ከቅድስናቸው እንካፈላለን፣ ጸሎታቸው ያግዙናል ብለን ነው አብነት አድርገን ቅዱሳን መጻሕፍትን አብነት አድርገን ነው እኛስ እንደዛ የምንለው። ይሄ ሰው ምን አብነት አድርጎ ነው እንደዛ እያለ ያለው?
ምን ልታደርገው? እኔ በጣም ነው የደነቀኝ። በጣም ነው ገና የብርሃኑን አመጣላችኋል። አሁን እኮ እሱ እንደሚለው ኦርቶዶክስ በስራ አይዳንም ብላ የምታምን ከሆነ በሙሉ
አይደለም፣ በስራ አይዳንም አይደለም። መዳን ክርስቶስ ያደረገልን የመዳን ስራና እኛ ካመንን በኋላ የምንሰራው ስራ ነው እየነገረን ያለው። ሰው በክርስቶስ ሳያምን ስራዬን ሰርቼ ብቻ እድናለሁኝ የሚያስተምር የለንም። በክርስቶስ ኢየሱስ ካመነ በኋላ ግን ከእምነት የተለየ ከስራ የተለየ እምነት ከንቱ የሞተ ነው እንዳለው ቅዱስ ያዕቆብ ያንን አብነት አድርገን እንሰራለን። እምነት እስካለን ድረስ በክርስቶስ ካመን ድረስ ስራ እንሰራለን ነው ያለው። እሱ ግን twist አድርጎ ግን ፕሮቴስታንታዊ ሊያደርገው
ጻድቃን ሰማዕታት የምትላቸውን በሙሉ ምን ማድረግ አለባት? አማላጅና አዳኝ ያለችውን በሙሉ ሽራ አፍርሳ አፍርሳ
ፕሮቴስታንቶቹ ከዘከሯቸው እነኚህ ቅዱሳንና አፈወርቅን፣ አትናቴዎስን፣ ባስልዮስን ከዘከሩ እኛ ለምን የምናፈርሰው? ባይሆን እናንተ ወደ ሉተር ብትመለሱ ግን የተሻላችሁ ነው። ወደ አባታችሁ ወደ ሉተር ወደ መሰረታችሁ ብትመለሱ ግን ምናልባት የተሻለ ይሆንላችኋል።
መዳን በክርስቶስ ብቻ በሚለው ትምህርት መሰረት እሱ ላይ
በአንድም የመጽሐፍ ቅዱስ ክፍል ላይ በነገራችን ላይ መዳን በክርስቶስ ብቻ ነው የሚል የለም።
መጽናት አለባት። በስራችን እንድናለን የሚል የለም እኮ ነው ያለው። ግን አለ። በስራ ነው የምንድነው እያሉ አይደለ እንዴ? ገዳም ለገዳም ሰው።
እነዚህ ሰዎች ከቅዱሳን መጽሐፍት ከንባብ የራቁ ሰዎች ስለሆኑ ወደ አክቲቪስትነት የተሻገሩ ስለሆነ ምንም ጥቅም የላቸውም። እንቀጥል።
የምትመለከቱት በስልጤ ዞን ላይ በጦራ ከተማ ሊሰራ የታሰበው የኦርቶዶክሳውያን አጸደ ሕፃናት ትምህርት ቤት ነው ማለት ነው። ህዝቡን ለማክፈር እየተሯሯጡ ይገኛሉ ማለት ነው። ለምን ከተባለ ትምህርታቸውን በግልጽ ማስተማር ስለማይችሉ።
የበታችነት ስሜት አናት ላይ ሲወጣ ከመገለጫዎቹ አንዱ እንዲህ አይነት ምልክት ነው። ይህንን ቪዲዮ ሪፖርት አድርገው ሊያስወርዱ ስለሚችሉ ሁላችሁም ኦርቶዶክሳውያን አብዝታችሁ copy link ና like እያደረጋችሁ እንድታዳምጡኝ ጠይቃችኋለሁ። እንግዲህ ይህ ወንድማችን በጣም ያልገባውን ነገር የውስጡን ባዶነትን በገዛ እጁ በአደባባይ ለመግለጥ ተገዷል። በዚህ ቪዲዮ ላይ አንድ መግለጥ የምፈልገው ሀሳብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ አስተምህሮቶቿን የምታካሂደው በሰዎች ነፃ ፍቃድ ላይ በመስራት እንጂ ማንንም በማስገደድ ማንንም ከነፃ ቁጥጥር ውጪ በሆነ ስሜት ውስጥ ወይም ደግሞ እሱ እንዳለው አጋንንታዊ ስራዎችን በማድረግ የምታከናውን ሃይማኖት ተቋም አይደለችም። አንድ ነገር ግን ወንድማችን የረሳው አንተ ከመኖርህ በፊት አይደለም አንተ የኢትዮጵያ ትምህርት ሚኒስቴር የሚባለው እንኳን ከመቋቋሙ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ሚኒስቴር ሆና ካሪኩለም ቀርጻ ህዝቡን ከመሃይምነትና ከእውቀት አልባነት ትታደግ የነበረች ቤተክርስቲያን ናት። ዛሬ አንተ የምትለው የአስኳላ ትምህርት ቤት ሳይኖር መሰረቱን የጣለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናትና ብዙ ስጋት ባይገባና ብዙ ባትደነብር ጥሩ ነው። ሌላው በዚህ ቪዲዮ ማንሳት የምፈልገው ደግሞ እንደው አንዳንድ ጊዜ የምትናገሩትን ነገርም ደግሞ እንደው ብታስተውሉ ማለት እፈልጋለሁ። በጣም በሚያስቅ ሁኔታ ያነሳው ክልል ላይ በኢትዮጵያ ሕገ መንግስት የሚተዳደር ክልል ነው። በኢትዮጵያ ሕገ መንግስት ደግሞ የትኛውም ሃይማኖት ተቋም የእምነቱን exercise የማድረግ መብት አለው እና በአደባባይ በሚዲያ መጥቶ አንድን የቤተ እምነት ህጋዊ መብቱን በሚጋፋ መልኩ እንደዚህ ማድረግ አንድም ወንጀል መሆኑን እንድታውቁ እፈልጋለሁ።
እግዚአብሔር ይስጥልን ወንድማችን ማቴዎስ። ሙስሊሞች እንደው ስለማያውቁት ነገር ድርቅ ብለው ግግም ብለው ይከራከራሉ፣ ይደርቃሉ። ግን እኛ ማስተማራችን መናገራችን የምናቆም አይደለም። ማንን ፈርተን የምናቆም ስራ ገና ለገና አጸደ ሕፃናት ተከፈተ ተብሎ እንዲሁም ባከረየው ከተባለ መንፈሳዊ ኮሌጅ ብንከፍት ምን ሊያደርጉ ነው? እስቲ አባታችን አባ ገብረ ኪዳን እንስማቸው።
እንትና አለባበስክን አስተካክል፣ እንትና ፀጉርን አስተካክል፣ እንትና እንዲህ አይነት አለባበስ አትልበሽ፣ እንትና እንዲህ አታርጉ ሲባል ዋናው የልብ ንጹህና ነው ይላል። ዋናው የልብ ንጹህ ነው፣ እግዚአብሔር እንደናንተ አያጋንንም ይላል። ወይ ግሩም! ዋናው ሲጀመር ታዲያም እኮ ልቡ ንጹህ ደግሞ አይደለም። ይገርማል። ለማመካኛ ሲሆን ነው። ዋናው የልብ ንጹህና ነው ይላል እንጂ ልቡም ንጹህ አይደለም። ሲጀመር ልብ በሉ፣ ሻይ ስታፈሉ ታውቃላችሁ? ሻይ ሲፈላ ከውስጥ ቀረፍ የሻይ ቀረፋ ብትጨምሩበት ሽታው ምንድን ምንድን ነው የሚለው? የሚወጣው እንፋሎቱ ምንድን ምንድን ይሸታል? ወተት ብታፈሉ እንፋሎቱ ምን ምን ይሸታል? ስለዚህ የሚወጣው እንፋሎት ከውስጥ ያለውን ነው ማለት ነው። ሰው ባለባበሱ፣ ባነጋገሩ፣ በፀጉር አቆራረጡ፣ ባካሄዱ፣ በኑሮ የሚገልጸው የልቡን እንፋሎት ነው። ከውስጥ የሌለውን የት አመጣኸው? እንግዲህ ፀጉር አስተካካዩ ሰጥቶህ፣ ቡቲኮቹ ሰጥተውህ፣ ጭነውብህ በግድ በፖሊስ ይዘው ልብህ ያመጣውን እገሌ ልቡ ንጹህ ነው እንዲያው አፉ ነው እንጂ ለረረ ልቡ አፉ የት አምጥቶት ነው? ስለዚህ ምን እንግዲህ አፋዊ ቅድስና የውስጥ ምልክት ነው። እግዚአብሔር እንደናንተ አይደለም። እንዲህ እውነቴን ነው። እንደዚህ ያለ የእብደት ራስን ያለ መግዛት፣ አንዲት ሴት ራሷን እንደማትገዛ ልብሷ ይነግረኛል። እኔ እውነቴን ነው የምነግራቸው። ከሰከነች ምን ያደርግላታል? ያ ሁሉ የልቧን ነው የምትነግረኝ። አንድ ሰው ልቡን ነው የሚነግረኝ። እኔ እንደዚህ ያለውን እያለን የሚነግረኝ ሲወጣ ሲሄድ ሲወርድ ማለት ሲሄድ ሰው በአፉም በዓይኑም በእጁም በእግሩም በቤቱ ራሱ ቤቱን ዝም ብላችሁ ልዩት። እዚህ ውስጥ ባለሙያ ስለሚኖር አርፌ ብቀመጥ ልቅ ይሻላል እንጂ በ literature ትምህርት ማለት ነው። ሰዎች philology ሲማሩ አንድ ምን የሚማሩ ስታነብ በጣም በሳል አንባቢ ሲሆን ወይም ደግሞ በስነ ጽሁፍ የበሰለ ከሆነ የጸሐፊውን ጠባዩን ጭምር ነው የሚያውቀው። ዝም ብሎ የጽሁፉን መልእክት አይደለም። ሲጽፍ የሚጠቀማቸው ቃላት የሰውየውን ውስጣዊ ጠባዩን ይገልጣል ማለት ነው። ለምሳሌ እንደዚህ እንደዚህ ሲል እንደዚህ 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 ብሎ ታሪክ እየጻፈ ነው። ኢትዮጵያ እንደዚህ እንደዚህ ይኋል በጣም ቅጥል ነው ያደረገኝ ብሎ ከተጻፈ የሰውዬ ምን ማለት ነው? ስሜታዊ ሰው ነው ማለት ነው። የሚጠቀመው ቃል ነገርን ከባድ ነገርን የሚገልጽበት መጠን፣ ቀላል ነገርን የሚንቅበት መጠን፣ የሚናገራቸው ቃላት እና ሰው ምን ይላል? ምን ይባላል? የስነ ጽሁፍ ባለሙያዎች እንደሚሉት አቅማዳ ውስጥ ወይም ከረጢት ውስጥ ምን እንዳለ ማወቅ ከፈለግ ማሰሪያውን ፍታው። ሰውን ማን እንደሆነ ማወቅ ሲፈለግ ሲናገርና ሲጽፍ ይኸው ይባላል።
ሲናገር ማንነቱን ታውቀዋለህ። ሊጽፈው በፈለገው ርዕስ ላይ ሳይሆን በሚጠቀማቸው ቃላት ይታወቃል፣ ይመዘናል። በሚጠቀማቸው ቃላት ሲጽፍም ሲናገርም። እንግዲህ የእግዚአብሔር ቤተሰቦች በሁለንተናችን መቀደስ አለብን።
አባታችን ረጅም ዕድሜ ከጤና ጋር ይስጥልን፣ ቃለ ሕይወት ያሰማልን። ጌታችንም እንደተናገረው ከልብ የሞላው ነው በአንደበት የሚነገረው። ስለዚህ ልቦናችን ላይ የሞላውን ነገር በንግግራችን እንገልጸዋለን። ጥሩ፣ ስለ መምህር ግርማ ብዙ ጊዜ ተነጋግረናል። እስቲ ወንድማችን ሀሳብ አክሊል የሚያነሳው ሀሳብ አለ፣ የራሱ የግል እይታ ብሎ ያየበት ሀሳብ አለ። እስቲ አብረን እያየነው react እናደርግበትና እኔ ሀሳብ መጨመር ካለብኝ መጨመር ሀሳብ ይኖረኛል።
መምህር ግርማ የሚባሉ ሰው አሉ አይደለ? እንግዲህ ታውቋቸዋላችሁ። ስለሳቸው እንዲና እንዲህ አልል አይደለ አላቅም። ስለሳቸው ግን ጌታ ያውቃል እና እኔ አላቅም። እውነትም በእግዚአብሔር መንፈስ የሚሰሩ ከሆነ ጌታ አብዝቶ ይርዳቸው። በእግዚአብሔር መንፈስ የማይሰሩም ከሆነ ደግሞ ጌታ እንግዲህ ምንድን ነው እርሱ ይቀጣል። ይቀጣል አይደለም actually እርሱ ያቁመው። እንደዚህ አይነት አሰራሮችን ሁሉ ጌታ ያቁመው በምህረቱ በቸርነቱ። የምርም ግን ከሆነ ግን እሰይ ጌታ አብዝቶ ይባርካቸው ይርዳቸው። ለማንኛውም አሁን እሱ ላይ አይደለሁም እኔ አላቅም። እንግዲህ ይሄን ያልኳቸው ለምንድን ነው የእንደነዚህ አይነት ሰዎችን አሰራር እኔ አላቅም፣ ግን እውነት ይሁን አይሁን አላቅም። እኔ አላቅም ያልኩት ምንድን ነው እንደዚህ ቀላል አይደለም፣ ከባድ ነው። በቤተክርስቲያን ውስጥ ያሉ ሰዎች ስለሆኑ በጣም ጥንቃቄ ይፈልጋል። አንዳንድ ለምሳሌ ቤተክርስቲያን ውስጥ ሆነው ዝም ብለው እንደዚህ የሚያስታውቁ አሉ አይደለ? እንደዚህ የሚያስታውቁ ማለት እንደዚህ ስታዩቸው ራሱ ለራሳቸው ክብርን ዝናን የሚፈልጉ okay፣ በጣም የሚያስጮሁ in a sense አጋንንትን ብቻ ሳይሆን አጋንንትን ሲያስጮሁ ለራሳቸው ነው የሚያስጮሁት ራሱ ለራሳቸው። Okay፣ እኔ አይቻለሁ። እንደው እኔ መቁጠሪያ አልጠቀምም በናዝሬቱ በኢየሱስ ስም ብዬ ነው ማስወጣ፣ በናዝሬቱ በኢየሱስ ስም ብሎ አንዱ ሲያስወጣ አይቻለሁ። እና ያው እንግዲህ attack እየተደራረጉ መሆኑ ነው። ያው መቁጠሪያ ብር እጠቀማለሁ የሚለውን attack እያደረጉ ይደራረጉ አያገባንም። ግን ምንድነው አሁን ይሄ ሰውዬ ሀሳቡ በቃ አደገኛ ነኝ ነው። እና ከዛ ምን ይለዋል ሰይጣኑን? እስኪ በኢየሱስ ስም እወጣለሁ በል፣ በኢየሱስ ስም እወጣለሁ በል ይለዋል። በኢየሱስ ስም እወጣለሁ ይልና ማለት ነው ሰይጣኑ። ከዛ በኋላ ማለት ጌታ ኢየሱስ ምንድን ነው ኢየሱስ ወደ ሲኦል ይጨምረኝ በል ሲለው ኢየሱስ በቃ ወደ ሲኦል ይጨምረኝ አባ ገሌ ወደ እንትን ማለት አባ ገሌ ስል የቅዱሳን አባቶቻችን አይደለም፣ አሁን ያለ አንድ ጭስ አለ እና ወደዛ ያስገባኝ ወደ ሲኦል ብሎ ሲናገር ማለት እንደዛ ብለህ ተናገር ሲለው አባ ይልና ስሙን እንዴት ይጥረው ሰይጣኑ ማለት ተፎግር የለ እንደ ኧረ በቅዱስ ሚካኤል አሁን እንደዚህ አይነት ብለው እንደዚህ አይታችሁት ብቻ እንደዚህ የምትለዩዋቸው አሉ። የኢየሱስን ስም ይጠራል፣ ያንተን ስም አይጠራም። አዝናኝ ነህ በጌታ ስም። እና እንደዚህ አይነት አሁን እኔ በቅዱስ ሚካኤል እኔ ክርስቲያኖች በጣም ተጠንቀቁ። አሁን እንደነዚህ አይነት የወደቁ አይነት ስራዎችን የሚሰሩ ሰዎች ጋር መሄድ አይጠበቅባችሁም። እና አባ ገሌ በፀጉሩ ይዞ ሲሆን ኧረ በቅዱስ ሚካኤል ውይ ኧረ እኔ ተውት፣ አታስነሱኝ፣ አታስነሱኝ እሱን እና ምንድን ነው አሁን የእነዚህኛዎቹን ሰዎች ግን አላቅም፣ የእነ መምህር ግርማ የሚባሉትን አላቅም። ግን እዛ ቦታ ላይ አንድ ፕሮቴስታንት ተገኝቶ ነበር። አንድ ወቅት ላይ አንድ ፕሮቴስታንት ተገኝቶ ነበረ እና ተገኝቶ ወንጌላዊ ነው እንደዛ ወንጌላዊ ነኝ ምናምን ነገር ነው ያለው። እና የምታስታውሱ ከሆነ ላይ ነው የመጣሁት ነው ያለው ወዳጃችን፣ ላይ ነው የመጣሁት አለ። ሊያይ ሄዶ አጋጣሚ እዛው እንግዲህ ሰይጣን manifest አደረገ፣ ተገለጠበት። እሱ እንግዲህ በቤቱ አሁን አስለቃቂ ነው። Okay፣ እዛው ላይ ራሱ እዛው መንፈሱ ተጋልጦ ራሱ ልሳን የሚባለው ነገር እናገራለሁ ብሎ ሲናገር አይተነዋል። እና በኢየሱስም እያለ እንግዲህ አጋንንት አወጣለሁ የሚለው ሰውዬ ራሱ እንግዲህ okay፣ እሺ፣ መንፈስ ተጋለጠበት፣ በመንፈስ ሊያዝ ይችላል። እንደዛም ሆኖ ግን በኢየሱስም ምናምን የሚለውትን ቃላት ሲናገር አይተናል። እና ሰይጣን በኢየሱስ ምናምን የሚለውን ቃል ሊያስይዝ ይችላል፣ እንድትጠቀም አድርጎ ግን የራሱን ድራማዎችን ሊሰራብህ ይችላል። ስለዛ ጥንቃቄ ይፈልጋል። አሁን የዛን ጊዜ እንዳልኳችሁ ያ ሰውዬ እንግዲህ እነ መምህር ግርማ ጋር ሄዶ ያ መንፈስ ተጋለጠ እና እንደዛ ሆነ። ቪዲዮ አለ እንግዲህ ሁላችሁ ማየት ትችላላችሁ። Fake ነው fake አይደለም። By the way አሁን እዛ ሄዶ ያ ሰውዬ እንዳልኳችሁ መንፈሱ ተጋለጠ። እዛ እንግዲህ የሚያጠምቁት መምህር ጋር ማለት ነው፣ መምህር ግርማ ጋር ሄዶ ያ ሰው እንደዛ ሆነ። በቃ እንደዚህ ነገር ተፈጠረ። አሁን መምህር ግርማ ጋር መንፈስ ቅዱስ ስላለ ያኛው መንፈስ ቅዱስ ስላለ ነው እንደዚህ ሆኖ ምናምን ብዬ አሁን እየደመደምኩኝ አይደለም። እንደዚህ አይነት ነገር ሊሆን ይችላል። የሚኖረው ሁለት አይነት አማራጭ ነው። አንደኛ yes በቃ እኚህ ሰው በእግዚአብሔር መንፈስ ነው የሚሰሩት፣ በእግዚአብሔር መንፈስ ስለሚሰሩ እንደዚህ አይነት ምንም በኢየሱስ ምናምን እያለ በየአዳራሹ የፈለገ እንትን ቢልም እዛ መጥቶ ግን በቃ አጋንንቱ ተጋለጠ፣ ተባረረ፣ አለቀ። አንደኛ እሱ ነው። ውሸት አይደለም። By the way ይሄ ታሪክ ውሸት ቢሆን ኖረው እዛው ራሳቸው ያጋልጡ ነበር። ምክንያቱም ሰውየው ቦታውን ምኑ ምኑ ሁሉ ነገር ነው የተናገረው እና የዛን ጊዜ እውነተኛ እንደሆነ ሁሉም እንግዲህ አምኖበት ነበረ እስከማውቀው። ለማንኛውም አንደኛ ሊሆን የሚችለው option እሱ ነው። በቃ የምርም በእግዚአብሔር መንፈስ የሚሰሩ ሰው ይሆናሉ እኛ ሰው። Okay። ሁለተኛው አማራጭ ደግሞ አይ በእግዚአብሔር መንፈስ የሚሰሩ ሰው ላይሆኑ ይችላሉ፣ አናውቅም። እሱን ስለማናውቅ ማለት ነው። ስለዚህ ወይ እንግዲህ በአጋንንታዊ መንፈስ ከሆነ ድንገት የሚሰሩት ነው አልልም፣ በፍጹም እንደዛ አላልኩም። ደግሞ እንደዛ የማልለው ይሄ ደጋፊ ምናምን ለምትመስሉ ሰዎች አይደለም። ግን የምርም በእግዚአብሔር መንፈስ የሚሰሩ ከሆነ የምሳደበው የእግዚአብሔር መንፈስ ይሆናል። ስለዛ እርግጠኛ ባልሆንኩበት ላይ አልናገርም። እርግጠኛ ሆንኩበት ላይ ግን እናገራለሁ። እርግጠኛ ይኸው እዛ በፀጉሩ ሲኦል የሚከተው ሰውዬንም ከክርስቲያን ውጭ ያሉትንም የክርስቲያን ውጭ ያለ በቀላሉ ስለሚታወቅ ግልጽ ነው። እንደዛ ማለት ነው። እና ወይ በእግዚአብሔር መንፈስ ወይም ደግሞ የእግዚአብሔር ባልሆነ መንፈስ በምን መልኩ እየሰራ ነው የሚሆነው? ይሄኛው እንግዲህ ሁለቱም ያው እንግዲህ ተመሳሳይ መንፈስ ይኖራቸዋል። ተመሳሳይ in a sense በቃ የእግዚአብሔር ያልሆነ መንፈስ የመናፍስት አሰራር ብቻ ይሁንና አንዱ አንዱ ጋር ሲመጣ በቃ እንግዲህ በ area ው ስለሆነም በ area ው ተገዝቶለት አይነት ነገር በዚህኛው መንፈስ ተገዝቶለት፣ ስለዚህ ያኛውን መንፈስ እያገነ ነው ሊሆንም ይችላል። አላቅም። ስለዚህ ምንም ሆነ ምን ግን at least እዛ ፕሮቴስታንቱ ጋር ያለው ግን እርኩስ መንፈስ እንደሆነ ግን ይታወቃል። አጋንንታዊ መንፈስ እንደሆነ የእግዚአብሔር መንፈስ እንዳልሆነ ግን at least ተጋለጠ አይተዋል። So ምን እያልኳችሁ ነው? እንደዚህ አይነት የመናፍስት የመንፈስ አሰራር ስላለ በጣም ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል። ተአምራት ታየ ተብሎ ብቻ ነው አይባልም። ኧረ በቅዱስ ሚካኤል እና ተአምር ናፋቂ አንሁን።
ጌታችን የሚያለው እሱ ነው። ተአምር የሚሻ ትውልድ፣ ዘማዊ ትውልድ ብሎታል ጌታችንም። ተአምር የሚሹ በጣም ብዙ ሰዎች አሉ። የመምህር ግርማን ጉዳይ እውነታውን ለማወቅ በጣም ቀላል ነገር ነው። እነኚህ ሰዎች ሲቆርቡ አታዩቸው። ከቆረቡ ያደረጉት ነገር ስለሚፈርስባቸው ሲያደርጉት አታዩቸውም። አጭሩ መልስ ነው። አክሊል እግዚአብሔር ይስጥልን፣ ቃል ታሰማልን።
ማስቀደሱን ሳያቆም እየቆረበ ስራውን በታማኝነት የሚሰራ ሰው ብፁዕ ነው። ክርስቲያን ማለት እንደሱ ነው። ሰነፍ ያልሆነ ማለት ነው። ስንፍና መንግስተ ሰማያት እንዳንወርስ ያደርጋል። ስንፍና ከመንግስተ ሰማያት እንድንባረር ያደርጋል። እና ዲግሪ የምትይዙ፣ ማስተርስ የምትይዙ፣ የምታስተምሩ፣ የምትማሩ ሰዎች ብፁዓን ናቸው። የመጀመሪያው ግን ከቤተክርስቲያን ደግሞ አትራቁ። እንደዚህ ስላችሁ በዛው ብቻ ኮርታችሁ በኮሌጃችሁ ተወስናችሁ እንድትቀሩ አይደለም እላችሁ። ማስተማር ብፁዕነት፣ ስራን መስራት። እነሱ ብቻ አይደሉም። ማስቀደስ ሳታቆም፣ መጸለይ ሳትተው፣ መጾም ሳትተው፣ ማተቧን ሳትበርጥ፣ መስቀል እንዳሰረች ሻይ ዳቦ ሽጣ የምትኖር ልጆቿን የምትረዳ ይህች እናትም ብፅዕት ናት። ሌላም ስራ በአግባቡ ትርፉን እያገኘ የሚገባው እየነገደ የሚኖር እሱም ብፁዕ ኦርቶዶክሳዊ ነው። ስራችሁን እየሰራችሁ እግዚአብሔርን የምታከብሩ ሰዎች እናንተ ብፁዓን ናችሁ። ከዚህ መጀመሪያ ያስፈልጋል። በነገራችሁ ላይ ጤነኛ አስተሳሰብ፣ ጤነኛ ኃጢአት አይደለም። ስራ ኃጢአት አይደለም። የስራ ሁኔታ ሊወስነው ይችላል። ስራ በራሱ ኃጢአት አይደለም። ስራ በራሱ እንዲያውም ጽድቅ ጭምር ነው። ስራ የሚሰራ ሰው ጤነኛ፣ በታማኝነት የሚሰራ፣ በአግባቡ የሚሰራ ሰው እና እንደ ክርስቲያን በየትኛውም ቦታ ስራችሁን ስትሰሩ በታማኝነት ስሩ። እንዲያውም ሌሎች ምሳሌ እንዲያደርጓችሁ የማታረፍዱ ሁኑ። እንዲያውም አምሽታችሁ ጭምር የነገውን ስራ መጨረስ የምትችሉ ሁኑ። አቤት እገሌ ለምንድን ነው እንደዚህ ታታሪ የሆነው ሲባል እሱማ ኦርቶዶክስ ነው እንድትባሉ ሁኑ። እሱማ ክርስቲያን እኮ ነው፣ እሱ እኮ ባለማተብ ነው እንድትባሉ ሁኑ። እሱ እኮ ባለመስቀል ነው፣ እሱ እኮ ጻድቃን ሰማዕታትን አብነት የሚያደርግ ነው እንድትባሉ ሁኑ። አርአያ መሆን፣ ምሳሌ መሆን በየቦታው። ወይብራ ብርሃንክሙ በቅድመ ሰብእ፣ ብርሃናችሁ በሰው ፊት ይብራ ብሎ ጌታ እንደተናገረው ስራችሁ በሰው ፊት የታየ የተገለጠ እንዲሆን ቅኖች የምትሆኑ፣ ሌሎችን የምትተባበሩ፣ የታመመ ሰው የምታግዙ እንድትሆኑ። ክርስቲያን እንደሱ ነው። እና የሚያስተምሩ ሰዎች የመጀመሪያ ስጋዊ ትምህርት የሚያስተምሩ በአግባቡ ብፁዓን ናቸው። ስጋዊ ትምህርት የምላችሁ ንጹሕ ከተፈጥሮ ጋር ያለውን ትምህርት ነው። ስለ ጥንቆላ አላልኩም። ስለ አስማት የሚያስተምረውን አላልኩም። ስለ መተት የሚያስተምረውን አላልኩም። የእግዚአብሔርን ስም የሚጻረረውን የሚቃረነውን የሚያስተምረውን አላልኩም። ጤነኛ የሆነውን ከተፈጥሮ ጋር ያለውን የሚያስተምር ሰው እሱ ብፁዕ ከሃይማኖት ነው።
ሁለተኛ ግን ማስተማር መንፈሳዊ ትምህርት ነው። አሁንም የአብነት መምህራን፣ ቅድም የአብነት ተማሪዎችን የቆሎ ተማሪዎችን ጠቅሻለሁ። አሁን ደግሞ የአብነት መምህራኑ ልጥቀስላችሁ። የአብነት መምህራኑ ለማስተማር ይሰደዳሉ። ደግሞ የሚሰደዱት በእነሱ ምክንያት እንዳይመስላችሁ፣ ለተማሪዎቻቸው ይሰደዳሉ። ለተማሪዎቻቸው የሚሰደዱት ለምን መሰላችሁ? አካባቢው በጣም ረሃብ ያለው ተለምኖ የማይገኝበት ቢሆን ልጆችን ረሃብ አልገልም ብለው በተማሪዎቻቸው ምክንያት ብቻ ይሰደዳሉ፣ ሀገር ይለቃሉ። ይሄ ብቻ አይደለም። በሽታ ቢመጣ ወረርሽኝ ቢመጣ ተማሪዎች ይሞቱብኛል፣ ለተማሪዎቹ ስል ቀን እስኪያልፍ ድረስ ብለው ከሀገር በዳ ከሰው ባዳ ከሀገር ምድረ በዳ ብለው ተማሪዎቻቸውን ይዘው ይሰደዳሉ። ለማስተማር ይሰደዳሉ። አይገርማችሁ? ደሞዝ የላቸው፣ ቤት የላቸው፣ ጫማ የላቸው፣ መቀየሪያ ልብስ የላቸው፣ በቂ ምግብ የላቸው፣ ግን ይሰደዳሉ። እኔና እናንተ አንድ ቤተክርስቲያን ለመስራት አንድ ህንፃ ለመስራት ብዙ ጊዜ ተለምነን ነው። እነሱ ትውልድ ሲሰሩ ዘወር ብሎ የሚያያቸው ማንም የለም። አዝናለሁ በጣም። ትውልድ ሲሰሩ መምህራኑ ሲያደርሱ ዝም ነው። ይኸውላችሁ የአብነት መምህራን ዛሬ ዛሬ ነው የምላችሁ፣ አንድ ቀን ጉባኤያቸውን ቢያጥፉ ቤተክርስቲያን ለአንድ ቀን ዝም ትላለች። ሰምታችሁኛል? የአብነት መምህራን፣ የአቋቋም መምህራን፣ የድጓ መምህራን፣ የቅኔ መምህራን ለአንድ ቀን ነው የምላችሁ፣ ለሁለት ቀን አይደለም። ለአንድ ቀን ጉባኤያቸውን ቢያጥፉ ቤተክርስቲያን ለአንድ ቀን ዝም ትላለች። የቤተክርስቲያን አፍ፣ የቤተክርስቲያን ልሳን፣ የቤተክርስቲያን መናገሪያ እነርሱ ናቸው። ምስጋና ዝም ይላል፣ ምስጋና ይቆማል። ለምን? በአንድ ቀን የሚማረው ትውልድ ወደኋላ ይዘገያል። በደንብ አስተውላችሁት ከሆነ እነሱ ለማስተማር እየተሰደዱ ድንጋይ ላይ ተቀምጠው ዛፍ ስር እያስተማሩ እየተራቡ እያስተማሩ እየተጠሙ እያስተማሩ እየታመሙ እያስተማሩ ደግሞ እኮ ይኸውላችሁ፣ እኔ ደግሞ በጣም ይገርመኛል የጊዜ አጠቃቀማቸው። ሌሊት ተነስተው ያስተምራሉ። ማህሌት ካለ ሄደው ማህሌት ይቆማሉ። ቀን ያስተምራሉ። በጣም በውስን ሰዓት ብቻ ስራቸውን ይሰራሉ። እንዲህ ደሞዝ ሳይኖራቸው ነው የምላቸው። እኛ የዛሬ መምህራን ደሞዝ ተከፍሎን እንኳን በአግባቡ መወጣት አልቻለም፣ ማስተማር አልቻለም።
በእውነት አባቶቻችንን በየገዳማቱ በየአብነት ትምህርት ቤቶቹ ያጽናልን ያቆይልን። ኦርቶዶክሳዊ ሲኮን በሁሉ ነገራችን ኦርቶዶክስ የምትመሰገንበት ቤተክርስቲያን የምትወደስበት ቤተክርስቲያን እነኚህ እኮ ክርስቲያኖች ናቸው ኦርቶዶክሳውያን ናቸው እኮ የሚያስብል ስራን ሰርተን ብንኖር ጥቅሙ ለእኛ ነው። በነገራችን የሚጎልብን የምናጣው ነገር አለ ብዬ አላምንም እና በተቻለ መጠን ቤተክርስቲያን የምትመሰገንበት ቤተክርስቲያን የምትወደስበት ነገር ብናደርግ ጥሩ ነው ብዬ አስባለሁኝ። ማንኛውም የዛሬው ዝግጅቴ ከሞላ ጎደል በከፊል ይህን ይመስል ነበር። አይታችሁት ከወደዳችሁት እንደተለመደው like፣ subscribe እና share ማድረጋችሁ አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።